አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞት ቤተሰቦች ሰላም ናችሁ? እንዴት ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ሰላም ናችሁ? ባለፈው እንዴት ነሽ፣ አብሽር በርቺ ያልሽኝ ልጅ እንዴት ነሽ? ሰላም ነሽ? በያላችሁበት ሰላማችሁ ይብዛ። ለማንኛውም እና subscribe ያላደረጋችሁ አያስከፍልም እና ገጨ ገጨ በማድረግ ቤተሰብ ሁኑ እላችኋለሁ። አርግታችሁኝ እስከ ዛሬ የምትከታተሉልኝ ሁላችሁም ከልብ ምስጋና ከልብ ከልብ ነው የማመሰግናችሁ ማለት ነው። እና ዛሬ አንድ ጣፋጭ የሆነች ታሪክ ሊነግራችሁ ነው የመጣሁት። የሆነ በጣም አስተማሪ የሆነ ታሪክ ነው እና ነግራችኋለሁ ማለት ነው። እና እስከ መጨረሻ አብራችሁኝ ተከታተሉኝ። ታሪኳ በጣም አስተማሪ ነች እና ታሪኩን ልንገራችሁ። የድሮ ዘመን የተጻፈ ታሪክ ነውና ያው ያልሰማ ምናልባት ያልሰማ ሊኖር ይችላልና ያው አንዳንዱ ከአንዱ ሰምቶ ነው የሚማረውና ታሪኩ ትክክለኛ በዚህን ሰዓት ያለ ነገር ነው። ታሪኳ ደግሞ የወፊቷ ታሪክ ነው። አንዲት ወፊቷ ውሃ በጣም ጠምቷት ትመጣለች። ሊጠጣ ውሃ በሆነ ቦታ መሬት ነበረ። ውሃን ሊጠጣ ስትመጣ ልጆቹ እየተጫወቱ ነበር። ከዛ ልጆቹ እስኪሄዱ ድረስ ቆማ ጠበቀች። በጣም ውሃ ጠምቷታል። ከዛ ውሃ ሊጠጣ መጣ፣ ቆማ ቆማ ጠበቀች። ልጆቹ እየተጫወቱ ነበር። ልጆቹ ከሄዱ በኋላ ሊጠጣ ስትሄድ አንድ ሽማግሌ የሆነ ሰው፣ አንድ ብዙም ሽማግሌ አይደለም፣ መጣ። ከዛ በጣም ጺማም ነው፣ በቃ የሆነ አክራሪ ነው የሚመስለው፣ ፈጣሪውን የሚፈራ፣ በቃ በጣም የሆነ ምን ልበላችሁ፣ በጣም አክራሪ ነው የሚመስለው፣ ፈጣሪውን የሚፈራ፣ ጺሙ በጣም አሳድጓል። በቃ እንደዛ ነበረና እሱ ሲመጣ እሱንም ትንሽ ቆማ ቆማ አልሄደም፣ እየታጠበ ነው እጁ። ከዛ እሱ እስኪሄድ ድረስ ከሚጠብቅ እሱማ ያው ይታያል፣ የጺማም ነው፣ ፈጣሪውን የሚፈራ ይመስላል በጣም። በቃ ይሄማ በቃ ፈጣሪውን የሚፈራ ነው፣ የጺም ያሳደገ እንደዚህ ኡስታዝ የሚመስለው ፈጣሪውን ስለሚያውቅ እኔ ውሃ ጠምቶኝ ቢጠጣ እንኳን አይነከኝም በማለት ወፊቷ ውሃ ሊጠጣ ሄደች። እሱ እያለ ሊጠጣ ሄዳ ጎንበስ ስትል በአንዲት ድንጋይ ወርውሮ አባረራት። ከዛ ደነገጠችና ሄደችና ከሰሰች። ወደ ነቢያት ሄደችና ነገረች። ውሃ ሊጠጣ ሄጄ ይሄ የሚመስል ሰውዬ ውሃ ሊጠጣ ሄጄ አባረረኝ፣ በድንጋይ ወረውሮ ወረውሮ አባረረኝ ብላ ነገረች። ሄዳ ስትነግር እሱ ሰውዬው ተጠራ። ከዛ ለምን አባረርክ ሲባል አይ እኔ እየታጠብኩ ስለሆነ ነው ምናምን ስል ከዛ ብዙ ቅጣት ተቀጣ። ለምን ያኔ ብዙ ቅጣት እንዲቀጣ ተደረገ። ከዛ እሷ ጢሟት ነው፣ ውሃ በጣም ጢሟት ነው ሄደችው፣ መከለከል ነበረብን ብሎ ብዙ ቅጣት እንዲቀጣ ወሰኑ። ከዛ ወፊቷ በጣም ሩህሩህ አዛኝ ነች። እውነት ለዚህ ሰውዬው መልሳ ማለደችው ማለት ነው። ወፊቷ አይ ይሄ ሰውዬው የዛሬ ቅጣቱ ይለፍለት፣ ስተተኛ እኔ ነኝ። ይሄ ሰውዬው ይሄ ቅጣት ሳይሆን መላጭ ያለበት ጺሙን ነው። ጺሙን ይላጭ እና ያ ውስጡ ንጹህ ሆኖ ፈጣሪውን የሚፈራ መሆን ያለበት ከውስጡ እንጂ ውጩ ያምራል፣ የሆነ አክራሪ ይመስላል፣ ጺም አሳድጎ ምን ሆኖ ግን ይሄን እኔን የሸወደኝ ያኔ ጺሙ ነው እንጂ ሰውየው እንደ ልጆቹ እንደዛ አንድ እንትን ቢሆን ኑሮ እኔ አልሄድም ነበር። የሸወደኝ ጺሙ ነው። ኡስታዝ ነው መሰለ፣ በቃ አክራሪ ነው የሚመስለው፣ ያ ፈጣሪውን ያውቃል በማለት ነው እኔ የሄድኩት ብላ ወፊቷ ተናገረች። ከዛ በዚህ ያልቃል ማለት ነው ታሪኩ። በጣም አስተማሪ ነው። በዚህ ሰዓት ደግሞ ያለ ነገር ነው ማለት ነው። ይሄ ነገር ያለ ነው። በዚህ ሰዓት የብዙዎቻችን እንትን ውስጣችን ንጹህ አይደለም። በንጹህ ልባችን አይደለም ፈጣሪን የምንፈራ። እውነት ፊታችን በአፋችን ስንነጋገር እንደዚህ፣ አንዳንዶቹ ደግሞ በቃ እውነት ኡስታዝ ነው የሚመስሉት፣ አክራሪ ነው የሚመስሉት፣ ፈጣሪውን የሚፈራ ነው የሚመስሉት። ግን ቀረብ ብለሽ አንዳንድ ነገሮችን ስታይ ከኋላ አንድ ነገር ታገኛለሽ፣ ስህተቶችን ታገኛለሽ። በቃ ጥሩ ነው የምትይ ሰው ራሱ መጥፎ ሆኖ ልታገኙ ትችላላችሁ። ጥሩ ነው ብለን የምናስባቸው ሰዎች መጥፎ ሆኖ ይገኛሉ ማለት ነው። በዚህ ሰዓት ማለት ነው ብዙ ብዙ እንደው እውነት እና ያለ ነገር ነውና በጣም አስተማሪ ነው ይሄ ታሪክማ። በጣም ደስ አለኝ እውነት ይሄን ታሪክ ሳነብ ማለት ነው። እና ለእናንተም ያው ላካፍላችሁ በማለት ነው የመጣው ማለት ነው። እና በዚህ አቆማለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።